ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክፍል 79 ከባለፈው የቀጠለ አልጀምዑ በይነ ሰላተይን ከሚለው የቀጠለ ነው። ጀምዕ ማድረግ ከሚፈቀድባቸው ምክንያቶች መካከል አራቱን አይተን አምስተኛ ነጥብ ላይ ደርሰናል። አምስተኛው አልጀምዑ ሊልሓጃ፣ ለአንድ ጉዳይ ሰብስቦ መስገድ ይፈቀዳል ማለትን እናያለን። ቃለ ነወዊዩ ፊ ሸርሒ ሙስሊም፣ ሙስሊምም ባብራሩበት መጽሐፋቸው ላይ ነወዊ እንዲህ አሉ። ذهب جماعة من الأئمة إلى جواز الجمع፣ ብዙ የዑለማዎች የዲኑ አመራሮች ጀምዕ አድርጎ ሰብስቦ መስገድ ይፈቀዳል ማለትን ይዘዋል። في الحضر አገር ቤት ሆኖ ሰውየው ሙሳፊር ሳይሆን፣ للحاجة ባይሆን ለጉዳይ ለሆነ ምክንያት ይፈቀዳል ብለዋል አሉ። ولمن يتخذه عادة ዓዳ አድርጎ ለሚይዘው ሰው አሉ። وهو قول ابن سيرين وأشهب من أصحاب مالك وحكاه الخطابي عن القفال والشاش الكبير من أصحاب الشافعي። እንግዲህ ይሄ ኢብኑ ሲሪን አቋም ነው። የአሽሃብም ከኢማሙ ማሊክ ባልደረቦች ማለት ነው። ኸጣቢ እንደዚሁ ከቀፋልና ከሻሽል ከቢር ይዘው ይህንኑ አስተላልፈውልናል፣ ከሻፊዒ መዝሀብ ተከታዮች ማለት ነው። وعن أبي إسحاق المروزي وعن جماعة من أصحاب الحديث ከሐዲስ ምሁራኖች መካከልም እንደዚሁ። واختاره ابن المنذر፣ ኢብኑል ሙንዚርም ይህን አቋም ደግፈውታል ነው። ይሄ ማለት ለሆነ ሓጃ የሆነ ሓጃ አጋጥሞት ሰውየው አገር ቤት እያለ ሁለት ሰላቶችን ሰብስቦ መስገድ መፈቀዱን ማለታችን ነው። ويؤيده ይህንን ነገር ያጠናክረዋል። ظاهر قول ابن عباس የኢብኑ ዓባስ ግልጽ ንግግር፣ የንግግራቸው ግልጽ መልእክቱ ይህንን ነገር ያግዘዋል፣ ያበረታተዋል ይህንን አቋም ይላሉ። ምን ማለታቸው ኢብኑ ዓባስ أراد ألا يحرج أمته ለምንድን ነው ሰብስበው የሰገዱት ተብለው ሲጠየቁ አይ ማህበረሰባቸውን፣ ህዝቡን፣ ኡማውን ላለማስቸገር ላለማጨናነቅ ፈልገው ነው የሚል ምክንያት ነው የሰጡት። ይሄ ምክንያት በምንም አይነት መልኩ ሰውየው ሰብስቦ መስገድ እንደሚችል ያሳያል ነው። فلم يعلله بمرض ولا غيره በበሽታ ወይንም ሌላ በሚል ምክንያት አላስቀመጡም። በቃ ኡማቸውን ላለማጨናነቅ ብለው ነው ሰብስበው የሰገዱት የሚል ነገር ነው ኢብኑ ዓባስ ያስቀመጡት። انتهى እዚህ ጋር አለቀ የሸኽየው ንግግር። وحديث ابن عباس አሁን ከላይ ألا يحرج أمته ያልንበት ሙሉ ሐዲስ ይሄ ነው። الذي يشير إليه ما رواه مسلم عنه ኢማሙ ሙስሊም የዘገቡት ነው። ይህንን መፈቀዱን የሚያመላክተው ሐዲስ ማለት ነው። قال አለ جمع رسول الله صلى الله عليه وسلم ኢብኑ ዓባስ ናቸው የሚሉት ነቢዩ ሰበሰቡ بين الظهر والعصر በዙሁርና በዓስር መካከል والمغرب والعشاء በመግሪብና በዒሻ መካከልም እንዲሁ بالمدينة መዲና እያሉ መዲነተል ሙነወራ አገር ቤት እያሉ ሰበሰቡ። في غير خوف ምንም ጠላትን ሳይፈሩ ወይንም የሆነን ነገር ሳይፈሩ ولا مطر ዝናብም ሳያግታቸው ዝናብም እየጣለ ሳይሆን ሳይጥል እንዲሁ። قيل لابن عباس ለእብኑ ዓባስ ተብለዋል ተጠይቀዋል። ماذا أراد بذلك ነቢዩ ታዲያ ይህን በማድረጋቸው ምንን አስበው ነው ያደረጉት ተብለው ሲጠየቁ ኢብኑ ዓባስ قال أراد ألا يحرج أمته ያሰቡትማ ምንም ነገር አይደለም ህዝባቸውን ላለማጨናነቅ ብለው ነው የሚል ምክንያት ነው ያስቀመጡት። ስለዚህ በ normal ምንም ምክንያት ሳይኖርብን መሰብሰብ እንችላለን ማለት ነው በዚህ በእብኑ ዓባስ ግልጽ ንግግር መሰረት። وروى البخاري ومسلم عنه أن النبي صلى الله عليه وسلم ቡኻሪና ሙስሊም እንዲሁ ከእብኑ ዓባስ ይዘው በዘገቡት ሐዲስ ደግሞ ከነቢዩ ይዞ እሱ صلى بالمدينة سبعا መዲና ሰባትን ሰግደዋል። وثمانية ስምንትንም ሰግደዋል። الظهر والعصر ስምንት ያልነው ዙህርና ዐስር ነው። አራት አራት ረክዓ ስምንት ረክዓ ማለት ነው በድምሩ። والمغرب والعشاء سبعا ሰባት ያልነው ደግሞ መግሪብና ዒሻን አንድ ላይ ሰብስበው ሰግደዋል እያሉ ነው። እንደዚሁ ደግሞ وعند مسلم ለሙስሊም ዘገባ ደግሞ عن عبد الله بن شقيق ከዓብድላህ ብን ሸቂቅ ይዘው قال خطبنا ابن عباس يوما ኢብኑ ዓባስ አንድ ቀን መከረን بعد العصر ከዓስር በኋላ حتى غربت الشمس ፀሐይ እስከገባች ድረስ በቃ ምክራቸው ቀጠለ ዋዕዝ እያደረጉ وبدت النجوم ኮከቦች ግልጽ ይፋ እስከሆኑ ድረስ ይሄ ማለት ድንግዝግዝ ያለ ጨለመ ማለት ነው። وجعل الناس يقولون ሰዎች የሚሉ ሆኑ الصلاة الصلاة አረ ሶላት አረ ሶላት እያሉ ተንጫጩ። قال አሉ።
فجاءه رجل من بني تميم፣ ከበኑ ተሚም የሆነ አንድ ግለሰብ መጣና لم يفتر ولا ينثني፣ ምንም ያልተረጋጋ ሰው በቃ الصلاة الصلاة ይላል። በቃ ምንም ሊረጋጋ አልቻለም። ኢብኑ ዓባስ ፊት ነው የሚጮህባቸው። فقال ابن عباس፣ ኢብኑ ዓባስ አሉት፣ أتعلمني بالسنة لا أم لك፣ እናትህ ትጣህና አንተ ነህ እንዴ ሱናን የምታስተምረኝ፣ የነብዩን ፈለግ የምታስተምረኝ አንተ ነህ እንዴ ብለው ኮስተር ብለው መለሱት። ثم قال አለ። ይሄ لا أم لك የሚለው አረቦች ምላስ ላይ የተለመደ ነገር ነው። ያው ሲናደዱ ሊሆን ይችላል፣ something የሚገልጹበት ነገር ነው። እርግማን ላይ ላያደርሰው ይችላል። ثم قال አለ፣ رأيت رسول الله صلى الله عليه وسلم፣ ረሱልን አይቻለሁ አሉ ኢብኑ ዓባስ ሲያብራሩ የድርጊታቸውን መደገፊያ ሲነግሩ፣ جمع بين الظهر والعصر፣ በዙህርና በዐስር መካከል ሲሰበስቡ፣ والمغرب والعشاء፣ በመግሪብና በዒሻ መካከል ሲሰበስቡ አይቻለሁ። ለዛ ነው እኔም ያቆየሁት አሉ። قال عبد الله بن شقيق፣ ዓብዱላህ ብኑ ሸቂቅ አሉ፣ فحاك في صدري من ذلك شيء፣ በዚህ በእብኑ ዓባስ ንግግር ምክንያት ልቤ ውስጥ የሆነ ነገር ጠብ አለ፣ የሆነ ጥርጣሬ አደረብኝ እያሉ ነው። فأتيت أبا هريرة፣ አባ ሁረይራ መጣሁና فسألته፣ ጠየቅኩት የእብኑ ዓባስ ንግግር እንዴት ነው ብዬ። فصدق مقالته፣ አዎ እውነት ነው እብኑ ዓባስ ያለው ልክ ነው፣ ነቢዩ ያለምንም ምክንያት ሁለት ሁለት አድርገው ሰብስበው ይሰግዱ ነበር ብለው አቡ ሁረይራ ማረጋገጡልኝ ነው። ስለዚህ በዚህ ምክንያት ሰውየው ለምሳሌ እንግዳ መጥቶበት እንግዳውን እያስተናገደ እንግዳው ሙሳፊር ሆኖ ከሱ ጋር መግሪብን አሳልፎ ዒሻ ጋር ሊሰግድ ይችላል። Or ደግሞ የሆነ መንገድ ላይ የሆነው ታክሲ ተጨናንቆበት መግሪብ አልፎበት ዒሻ ጋር አንድ ላይ ሊሰግደው ይችላል። ይሄ እንደውም እንደ ዑዝርም የሚታይበት አጋጣሚ ይኖራል። ያለ ዑዝርም ነው። አሁን የኢብኑ ዓባስ ግልጽ መልእክቱ የሚያሳየው ያለምንም ዑዝር ሰብስቦ መስገድ ይችላል ነው እየተባለ ያለው። በእርግጥ እዚህ ላይ የተለያዩ ዑለማዎች የተለያየ አቋም አላቸው። እነዚህም ፈርጠም ያሉ ጉልበት አላቸው። በእርግጥ ምንም እንኳን እነዛኞቹ ጉልበት የላቸውም ብለው አንዳንድ ዑለማዎች ቢጠቅሱም እነዚህም ያው ሐዲስን መሰረት አድርገው ነው የኢብኑ ዓባስ ሐዲስ። በተጨማሪም ደግሞ የአቡ ሁረይራም እንደዚሁ አዎንታዊነቱን ገልጸዋል። ካልሆነ ግን ሌሎች ዑለማዎች የሚሉት ሰብስቦ መስገድ አይቻልም፣ ከላይ ለጠቀስናቸው ለዝናብ ምናምን ምክንያት ካልሆነ ሰብስቦ መስገድ አይቻልም የሚሉት ዑለማዎችም ይህንን ሐዲስ ያአውሉታል። ألا يحرج أمته የሚለውን ግልጹን ሳይሆን የሚወስዱት ወደ ሌላ እንትን ይወስዱታል። ያ ማለት ألا يحرج أمته በሰዓቱ ዝናብ ነበረ ምናምን የሚል የተለያየ ተእዊላት አስቀምጠዋል። ይሄንን ደግፈው የሄዱ ያለምንም ዑዝር ሰብስቦ መስገድ ይቻላል ብለው ደግፈው የሄዱት ግን ይሄ تأويل باطل ብለው ነው የሚሄዱት። ምንም ተእዊል ለማድረግ በማያመች ሁኔታ ተጠቅማችሁበታል፣ አግባብነት የለውም ብለው ከፍተኛ የሆነ fighting አለ። ያው المهم ፊቅሁ ሱና ነውና ሐዲስን መሰረት አድርገን እኛ ሩክሷውን ይዘን መሄድ እንችላለን፣ ወይንም ደግሞ ጠበቅ ያለውንም part ይዘን መሄድ እንችላለን። ለሰዎች ስናስተምር በፈትዋ ደረጃ ግን ቀለል ቀለል ያለውን ብናስተላልፍ መልካም ነው እላለሁ። ጀምዕ በይነ ሰላተይን በዚህ መሰረት አልቀዋል። የመጨረሻ ነጥብ ግን ፋኢደቱን በሚል የተቀመጠ አለ። ፋኢዳ ማለት ጥቅም የሚሰጥ ነገር ካለ የብቻ ወጣ ተደርጎ ፋኢደቱን በሚል ዑለማዎች ያስቀምጣሉ። ይህቺ ጥቅም አላት። ልክ NB እያለን እኛ በእንትን እንደምንጽፈው ማለት ነው። Memorize እንድናደርገው የብቻ ገንጠል ተደርጎ የሚጻፍ ማለት ነው ፋኢዳ ማለት። قال في المغني፣ ኢብኑ ቁዳማ ሙግኒ ውስጥ እንዲህ ብለዋል። وإذا أتم الصلاتين في وقت الأولى፣ ሁለት ሰላቶቹን አሟልቶ በመጀመሪያው ወቅት ቢሰግድ፣ ثم زال العذر፣ ከዛም ችግሩ ተወገደ፣ بعد فراغه منهما፣ ሁለቱንም ስግደቶች ከጨረሰ በኋላ፣ قبل دخول وقت الثانية፣ የሁለተኛዋ ወቅት ከመግባቱ በፊት ያ ችግሩ ተወገደ። ዝናብ ከሆነ ዝናቡ ተወገደ፣ በሽታ ከሆነ በሽታው ተወገደ እንደማለት፣ ሌላም ከሆነ ያው ያ ችግር ተወገደ። أجزأته ሰላቱ ታብቃቃዋለች። ولم تلزمه الثانية في وقتها፣ ሁለተኛዋ ስግደት ወቅቷን ጠብቃ ስገደኝ ብላ አታስገድደውም። ለምሳሌ በዙሁር ወቅት ለዝናብ ምክንያት ብለን አስርን አምተን ሰገድን፣ ወይንም ለበሽታ ብለን ዙሁርንም ዓስሩንም ሰግደን እንደጨረስን ህመምም ካለብን ህመሙን ተፈወስን አልሐምዱሊላህ ብለን ያው በዛው እንቀጥላለን። ዓስር ወቅት ስለገባ ዓስሩን ስገድ አይባልም ማለት ነው። ዝናብም ከሆነ ዝናቡ አቋረጠ፣ አሁንም አልሐምዱሊላህ አቆመልን ብለን ወደ ስራ ልንሄድ እንችላለን እንጂ ዓስርን መስገድ አይቻልም። ልክ ሙሳፊርም ከሆነን እንደዚሁ ሙሳፊር ሰፈር ላይ እያለን ዓስርን ወደ ዙሁር አመተን ሰገድን። ከዛ የዓስር ወቅት ላይ አገር ቤት ገባን። አሁን ዓስሩን መስገድ አይጠበቅብንም ማለት ነው። Already ምክንያቱ እያለ ስላለቀ ማለት ነው ድርጊቱ። ለምንድን ነው እንዲህ የሆነው? لأن الصلاة ሰላት ስለሆነች ነው ይላሉ። وقعت صحيحة مجزئة عما في ذمته ከሱ ጫንቃ ላይ ትክክለኛ እና ብቃት ያላት ሆና ተገኝታለታለችና ነው። ትክክለኛ ሰላት ሰግዷል፣ ሸርጧን አሟልቶ ሩክኗን አሟልቶ፣ ሙጅዚአ ደግሞ ምክንያቱን ተጠቅሞ ሙሳፊር ከሆነ ሙሳፊርነቱን፣ በሽታ ከሆነ በሽታውን ተጠቅሞ ሙጅዚአ ሆና አብቃቂ ሆና ወድቃለታለች ተገኝታለታለችና ነው። ወበሪአ ዚመቱሁ ሚንሃ ያው ጫንቃው መቼም እዳ ነው አይደለም፣ እንደ አንድ ዋጅብ አለመፈጸም እዳ ነው። ይሄ እዳ ተነስቶለታል ከራሱ ላይ። ፈለም ተሽተጊል ዚመቱ ቢሃ ባዕደ ዛሊክ። እንግዲህ አንድ ደይን ከከፈልን በኋላ እንደገና ቀኑን ጠብቆ ለምሳሌ ሰውየው ነገ ትከፍለኛለህ ብሎ ዛሬ ቢበደረው ዛሬውኑ ብመልስለት ወቅቱ ነገ ነውና ብሎ እንደገና ይዘኝም already ከፍየዋለሁ ይሄን ቀድሜ። ولأنه أدى فرضه حال العذر ችግሩ እያለ ያ ፈርዱን አስወግዷልና ነው ወይም ተግብሯልና ነው። فلم يبطل بزواله بعد ذلك ያ ዑዝሩ በመወገዱ ስግደቱን ወይንም ድርጊቱን ካስገኘ በኋላ ምንም ስግደቱን አያበላሽበትም ነው። كالمتيمم ልክ ተየሙም እንዳደረገ ሰው ነው ምሳሌው። إذا وجد الماء ውሃን ባገኘ ጊዜ بعد فراغه من الصلاة ሰላቱን ከጨረሰ በኋላ ውሃ ካገኘ እንደማይመልሰው ሁሉ ነው። አንድ ሰው ተየሙም አድርጎ ሰላት ቢሰግድ ዙህርን ነው እንበልና ዙህርን ጭርስ እንዳደረገ ውሃ ይዞ ለመጣ ጓደኛው፣ ስለዚህ አሁን ውሃ ስለመጣ إذا جاء الماء بطل التيمم ውሃ ከመጣ ተየሙም ይበላሻል ብሎ ውዱእ አድርገህ እንደገና በውሃ ስገድ አይባልም ማለት ነው ሰውየው። ነገር ግን ተየሙም አድርጎ እየሰገደ في أثناء الصلاة ስግደቱ ውስጥ ውሃ ቢመጣስ ይሄኔ እንግዲህ አቁሞ እንትን ይላል ማለት ነው። ተየሙሙን አፍርሶ ያው ስግደቱ ስላልተጠናቀቀ ዋጅቡን አሟልቶ ስላላዋረደ ከራሱ ላይ ውዱእ ያደርጋል። እዚህ ጋርም ተመሳሳይ ሁክም ነው ያለው ይላሉ። ፋኢዳ ብለው ያስቀመጡት ለዚህ ነው፣ ጠቃሚ ነገር ስላለው ነው። ሌላው الصلاة في السفينة መርከብ ላይ እየተጓዝን እንዴት እንሰግዳለን? والقاطرة እንደዚሁ ደግሞ በባቡር والطائرة በአውሮፕላን ስንጓዝ እንዴት እንሰግዳለን? በሌሎችም በመኪናም ሊሆን ይችላል። በማንኛውም የመጓጓዣ አይነት ስንጓጓዝ እንዴት እንሰግዳለን የሚለውን እኔ تصح الصلاة ሰላት ትገኛለች في السفينة በመርከብ والقاطرة በባቡር والطائرة በ plane ም እየበረርን بدون كراهة ያለምንም መጠላት ምንም ከራሃነት ሳይገባው ሰላቷን እዛ ውስጥ እያለ መስገድ እንችላለን። حسب ما تيسر للمصلي ለሰጋጁ እንደተመቸው እንደተገራለት ሆኖ መስገድ። فعن ابن عمر قال سئل النبي صلى الله عليه وسلم ነቢዩ ተጠየቁ አሉ ኢብኑ ዑመር عن الصلاة في السفينة በመርከብ ላይ እያሉ ታንኳ ላይ እያሉ ሰላትን ስለ መስገድ። قال አሉ የአላህ መልእክተኛ صل فيها قائما እዛች መርከብ ውስጥ እያለህ ቆመህ ስገድ፣ إلا أن تخاف الغرق መስጠምን እስካልፈራህ ድረስ። እንዲህ ከሆነ ደግሞ መስጠምንም ከፈራ እንግዲህ ቁጭ ብሎ ሊሰግድ ነው ማለት ነው። ያም ካልቻለ ተኝቶም ከሆነ ተኝቶ ሊሰግድ ነው። ያው መቼም ብዙ ብለናል ስለ ሰላት፣ እነዚያ ሁክሞች ሁሉ እዚህ ላይ ይመጣሉ ማለት ነው። رواه الدارقطني والحاكم وقال على شرط الشيخين። እንግዲህ ያው በቡኻሪና በሙስሊም ሸርጥ ነው እዚህ ቦታ ላይ የተቀመጠ። ያው ቡኻሪና ሙስሊም የራሳቸው ሸርጥ አላቸው። ሙስሊም የራሳቸው ሸርጥ አላቸው፣ ከቡኻሪ ጋር የሚግባቡበት የማይግባቡበት። ቡኻሪም የራሳቸው ሸርጥ አላቸው፣ ከሙስሊም ጋር የሚግባቡበት የማይግባቡበት። ስለዚህ على شرط الشيخين ማለት ሁለቶቹም ቡኻሪና ሙስሊም የሚግባቡበት ሰሒህ ለማድረግ አንድን ሐዲስ ሰዎቹ እንዲህ እንዲህ መሆን አለባቸው፣ አኽላቃቸው እንዲህ፣ አቂዳቸው እንዲህ፣ የመሸምደድ አቅማቸው አእምሯቸው እንዲህ፣ ታሪካቸው እንዲህ ብለው የሚያስቀምጡት ሸርጥ አለ። ስለዚህ على شرط الشيخين ስንል ቡኻሪና ሙስሊም የተስማሙበት መስፈርት ካለ መሰለን ሙሐመድ፣ አሕመድ፣ ሰዒድ፣ አቡበከር በሚባሉ ሰዎች የመጣ ሰነድ ሊሉ ይችላሉ። ሁለታቸውም ሊሉ ይችላሉ። ሰሒህ ነው ካሉ በነዚህ መስመር ወይንም እነሱን በመሰለ እኒህን ሰዎች የሚያስቀምጡበት ለምሳሌ አምስት ስድስት መስፈርቶችን ሊያስቀምጡ ይችላሉ። የመሐፈዝ አቅማቸው እንደዚህ፣ የዒባዳ ዑቡድያ ላይ ያላቸው፣ ሱና ላይ ያላቸው ጥንካሬ፣ every ነገር ብዙ እንትኖች አሉ የሚያስቀምጧቸው። እሱ እንግዲህ ሙስጠላህ አልሐዲስ ሲቀራ የሚገኝ ጥቅም ነው የሚሆነው። እንደው roughly ግን ለማስቀመጥ ያክል ብዙ ጊዜ على شرط الشيخين፣ على شرط مسلم፣ على شرط البخاري ስለሚል ከአሁን በፊትም ተናግሬዋለሁ፣ አሁንም ልድገመው ብዬ ነው። ስለዚህ ሁለቱም የተስማሙበት መሐመድ፣ አሕመድ፣ ዑስማን ኸድር ወይንም ፉላን አላን እነዚህ ሰዎች መስፈርት ያስቀምጣሉ። እነዚህ 10 መስፈርቶች 5 መስፈርቶችን ያሟሉ ሰሒህ ነው ደረጃቸው ብለው አስቀመጡ። እሺ አሁን እንግዲህ ወይ ነሳኢ ወይ አቡ ዳውድ ወይ ደግሞ ማንም ይነሳና ከሳቸው በኋላ የመጡ ሰዎች ይነሱና على شرط الشيخين ብለው ሲያስቀምጡ ልክ ቡኻሪና ሙስሊም ባስቀመጡት መስፈርት መሰረት ይህንን ሐዲስ የዘገቡልን ሪጃሎች ወንዶቹ የዛ መስፈርት ያሟላሉ ማለታቸው ነው። ግልጽ ነው፣ የተግባባን ይመስለኛል። አልፈዋለሁ። وعن عبد الله بن أبي عتبة قال صحبت جابر بن عبد الله جابر بن عبد الله ጋር ተጎዳኘሁኝ፣ وأبا سعيد الخدري አቡ ሰዒድ ኹድሪም ጋር፣ وأبي هريرة አቡ ሁረይራም ጋር في سفينة በሰፊና ውስጥ فصلوا قياما في جماعة ቆመው በጀማዓ ሰገዱ እዛው ሰፊና ውስጥ እያሉ። أمهم بعضهم ከፊላቸው አንዱ ከመካከላቸው ያሰገዳቸው ሲሆን وهم يقدرون على الجد ወደ ባህር ዳርቻ ወጣ ብለው የብስ ላይ መስገድ ሲችሉ እዛው ሰፊናው ላይ እያሉ ሰግደዋል ነው። ይሄ እንግዲህ እንደሚፈቀድ ያሳያል ማለት ነው። ጁድ ማለት ሻጢ ማለት ነው፣ ባህር ዳርቻ። رواه سعيد بن منصور ሰዒድ ብን መንሱር ዘግበውታል ነው። ይሄ እንግዲህ አውሮፕላንም ላይ ብንሆን ተመሳሳይ ነው። ባቡርም ላይ ስንሆን፣ መኪናም ላይ ስንሆን፣ ታክሲም ላይ ብንሆን ተመሳሳይ ነገር ነው። ያው የራሳችን መኪና ከሆነ ካመቸን ቆመን እዛ ውስጥ እንሰግድበታል። ካላመቸን ቆም ብለን እንሰግዳለን። የሰው መጓጓዣ ከሆነ ግን አቁም ምናምን ብሎ ሰጥ አገባ ውስጥ መግባት ስለማይቻል መብቱም ስለሌለን ያው መኪናው እየሄደ እንሰግዳለን ማለት ነው። እንደተመቸን ቆመን ከተመቸን ቆመን፣ ቆመን ካልተመቸን ቁጭ ብለን ሁለቶቹን ሶላቶች ሰብስበን ለምሳሌ የሆነ ቦታ እንዲያቆምልን አድርገን መስገድም ከፈለግን በዛው መልኩ እንዲያቆምልን አድርገን እንሰግዳለን ማለት ነው። ሌላው أدعية السفر እንግዲህ የሰፈርን ጉዳይ already እያከተምን ነው፣ እያገባደድን ነው። ግን ከመጨረሳችን በፊት መቼስ ሰፈር የወጣ ሰው ዱዓዎች አሉ የሚባሉ ዱዓዎችና እነሱን እናያለን። يستحب للمسافر ለወሰንተኛ ሰው ይወደዳል أن يقول إذا خرج من بيته ከቤቱ በወጣ ጊዜ ሊል بسم الله በአላህ ስም፣ توكلت على الله በአላህ ተመካሁ፣ ولا حول ولا قوة إلا بالله ብልሃትም ሆነ አቅም የለም፣ ከመጥፎ ነገር ለመከልከል ብልሃት፣ መልካም ነገርን ለመስራት ቁዋ አቅም የለኝም፣ إلا بالله በአላህ ቢሆን እንጂ የሚለውን ዱዓ ይበል ብለዋል። اللهم إني አላህዬ እኔ أعوذ بك ባንተ እጠበቃለሁ፣ أن أضل أو أضل ከምጠም ከምጠመምም፣ أو أزل أو أزل ራሴ ከምንዳለጥም ከሚያንዳልጡኝም በሌላ አማካኝነት፣ أو أظلم أو أظلم ራሴን ከመበደልም ከመበደልም በሌላ እንዲሁ ወይንም ሌላን ከመበደል እኔም ከምበደል በአንተ እጠበቃለሁ። أو أجهل أو يجهل علي እኔ መሀይም ከመሆንም በእኔ ላይ ሌሎች እንዳይሳሳቱብኝም በአንተ እጠበቃለሁ የሚለውን ዱዓ ይበል። ثم يتخير من الأدعية المأثورة ما يشاء وهاك بعضها። ይህንን ካለ በኋላ ከሚከተሉት ከነቢዩ ዓለይሂ ሰላም ከተያዙ ሐዲሶች ወይንም ዱዓዎች መካከል የፈለገውን አማርጦ ይበል ይላሉ። አንደኛው عن علي بن ربيعة قال رأيت عليا رضي الله عنه ዓልይን አየሁ አሉ። ዓልይ ብኑ ረቢዓ أتى بدابة ليركبها ሊጋልባት ወደ አንድ እንስሳ ጋር መጣ። فلما وضع رجله في الركاب እግራቸውን ይሄ ዘለበቱ ላይ መወጣጫው ላይ ባስቀመጡ ጊዜ قال بسم الله በአላህ ስም እጀምራለሁኝ መጋለቤን። فلما استوى عليها ላይዋ ላይ ወጥተው በተስተካከሉ ጊዜ قال الحمد لله ምስጋና ለአላህ ይገባው አሉ። سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون። سبحان الذي ያ ጌታ ጥራት ይገባው ተገባው፣ سخر لنا ያገራልን የሆነ هذا ይህንን መጓጓዣ ግመል ከሆነ ግመሉን፣ መኪና ከሆነ መኪናውን ማለት ነው፣ ባቡሩን ከሆነ ባቡሩን እንደማለት ነው። وما كنا له مقرنين እኛ ለሱ የምንችል ሳንሆን ማለት ቻዮች አይደለንም። መኪና መንዳቱን አላህ ባያገራልን መንዳት አንችልም። ግመሏን ዘብተናት ወይንም ደግሞ እንድንጋልባት አላህ ባይሰኽራት ኖሮ ማንም ያችን የመሰለች ግዙፍ እንስሳ ማንም አይጋልባትም ነበርና وما كنا له مقرنين ማለት እኛ ጣቃው የሌለን ስንሆን ማለት ነው። አንተ ነህ ጣቃውን የሰጠህን። وإنا እኛ ደግሞ إلى ربنا لمنقلبون ሙሳፊር ሆንም አልሆንም መጨረሻችን ወደ ጌታችን መመለስ ነው የሚለውን ሱረቱ ዘኽሩፍ ላይ ያለውን ቁርአን አንቀጽ አነበቡ ነው። ثم حمد الله ثلاثا ከዛም አላህን ሶስት ጊዜ አመሰገኑ። አልሐምዱሊላህ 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 አሉ። وكبر ثلاثا ሶስት ጊዜ አላህን አላቁ። الله أكبر الله أكبر الله أكبر አሉ። ثم قال ከዛ አሉ سبحانك ጥራት ይገባህ፣ لا إله إلا أنت ካንተ ውጭ ጌታ የለም። قد ظلمت نفسي فاغفر لي ነፍሴን በድያታለሁና ማርልኝ። إنه ነገሩ لا يغفر الذنوب إلا أنت አንተ እንጂ ወንጀልን የሚሰትር የለምና። ثم ضحك ይህን ካሉ በኋላ ሳቁ ዓልይ። فقلت አልኳቸው፣ አሁንም ዓልይ ብኑ ረቢዓ ነው የሚጠይቃቸው፣ مم ضحكت ለምንድን ነው የሳከው? Actually ዓልይ ናቸው። አዎ مم ضحكت يا أمير المؤمنين፣ እርስዎ የሙእሚኖች መሪ ሆይ ለምንድን ነው የሳቁት ብዬ ጠየቅኳቸው አለ። قال አሉ رأيت رسول الله صلى الله عليه وسلم ረሱልን አይቼ ነው فعل مثل ما فعلت ልክ እኔ እንዳደረግኩት እንስሳ ላይ እንደወጣሁት ይሄን ዱዓ እንዳልኩት አሉና ثم ضحك ከዛም ስቀዋልና ነው። فقلت አልኩኝ مم ضحكت يا رسول الله ለምንድን ነው የሳቁት አንተ የአላህ መልእክተኛ ብዬ ስጠይቃቸው قال አሉኝ يعجب الرب من عبده አላህ ጌታችን ከአንድ ባሪያው ይገረማል። إذا قال ያለ ጊዜ رب اغفر لي ጌታዬ ሆይ ማረኝ ያለ ጊዜ አላህ ይገረማልና ነው። ويقول ይላል ተገርሞም علم عبدي أنه لا يغفر الذنوب غيري ከኔ ውጭ ወንጀልን የሚሰትር የሚምር እንደሌለ ባሪያ እኮ አውቆ ነው ማረኝ የሚለኝ ብሎ አላህ ይገረማልና ነው። ለዛ ሳቁ፣ እኔም እሳቸው እንደ ሳቁት አድርጌ አስተላለፍኩልህ አለው። رواه أحمد وابن حبان والحاكم وقال صحيح على شرط مسلم። እዚህ ጋርም ደግሞ በሙስሊም ሸርጥ መሰረት ዘጋቢዎቹ ሰሒህ ናቸው ማለት ነው። ይሄ እንግዲህ ቡኻሪን የማያካትት ሙስሊም የራሳቸው ሸርጥ አለ ብያቸዋለሁ ቅድም። ሁለተኛው ልንለው ከምንችላቸው ዱዓዎች መካከል وعن الأزدي أن ابن عمر علمه አሳወቃቸው أن رسول الله صلى الله عليه وسلم ነቢዩ መሆናቸውን كان የነበሩ إذا استوى على بعيره እንስሳቸው ላይ በተስተካከሉ ጊዜ خارجا إلى سفر ወደ አንድ መንገድ የሚወጡ ሆነው كبر ثلاثا ሶስት ጊዜ ተክቢራ ይሉና ثم قال ከዛ ይላሉ سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون የሚለውን ቁርአን ዚክር ያደርጋሉ። اللهم إنا نسألك في سفرنا هذا ጌታችን ሆይ በዚህ መንገዳችን እንለምንሃለን البر والتقوى መልካም መስራትን አንተን መጠንቀቅን መፍራትን እንለምንሃለን። ومن العمل ከስራም ما ترضى የምትወደውን እንድንሰራ እንለምንሃለን። اللهم هون علينا سفرنا هذا ጌታችን ሆይ ይህንን መንገዳችን በእኛ ላይ ሀውን አድርግልን፣ ቀላል አድርግልን። واطو عنا بعده ርቀቱንም ጥቅልል አድርግልን፣ አሳጥርልን። ያው መንገድ ሩቅ መንገድ ሊሆን ይችላል፣ ያንን ሰብስብልን ማለት ነው። ቶሎ የምንጨርሰው አድርግልን ማለት ነው። اللهم أنت الصاحب في السفر ጌታዬ ሆይ አንተ ነህ በመንገድ ጓደኛው፣ والخليفة في الأهل ቤተሰብም ዘንድ አማና የምንጥለው ለአንተ ነው፣ ሌላ ለማንም የምንጥለው የለም፣ ምትኩ አንተ ነህ ቤት ውስጥ። اللهم إني أعوذ بك من وعثاء السفر ጌታዬ ሆይ ባንተ እጠበቃለሁኝ ከመንገድ ችግር። ይሄ وعثاء السفر ማለት مشقة السفر ማለት ነው። መንገድ ላይ ከሚያጋጥሙ የተለያዩ ችግሮች ባንተ እጠበቃለሁኝ ማለት ነው። وكآبة المنقلب እንደዚሁ ደግሞ ተመልሼም ከሚያጋጥመኝ ሐዘን ትካዜ ባንተ እጠበቃለሁኝ። ለምሳሌ ቤተሰብ አሟቸው ሊሆን ይችላል፣ ወይ ደግሞ የሆነ ነገር ሆነው እንዳላገኛቸው ማለት ነው። وسوء المنظر መጥፎ እይታንም እንደዚሁ አይኔ መጥፎ እይታ ላይ ከማረፉ በቤተሰቦቼ በእኔ ሊሆን ይችላል፣ ወይንም በማየው ነገር አጠቃላይ እይታ እንድጠብቅልኝ ካንተ እጠበቃለሁ፣ በአንተ እጠበቃለሁ። في الأهل والمال سوء المنظر እንግዲህ በቤተሰብ ሊሆን ይችላል፣ በገንዘብ ሊሆን ይችላል። ያው የገንዘብ ኪሳራ ወይንም ደግሞ ቤተሰብ ልጅ መታመም ምን ማለት ሊሆን ይችላል። ብቻ ከዚህ ከዚህ መከራ ሁሉ ባንተ እጠበቃለሁኝ ይሉ ነበረ። وإذا رجع قالهن ወደ ቤትም ሲመለሱ ይህንኑ ዱዓ ይሉና وزاد فيهن ከነዚህ ዱዓዎች መካከል ይህንን ያካትታሉ። ምን የሚለውን? آيبون تائبون عابدون لربنا حامدون ይሉ ነበረ። آيبون ተመላሾች ነን፣ تائبون የተውበትን ሁነን፣ عابدون ለጌታችን የተዋረድን የተናነስን ያመለክነው ሁነን፣ لربنا حامدون ጌታችንን ያመሰገንን ሁነን እያሉ በዚህ መልኩ ዱዓ እያደረጉ ዚክር እያሉ ይመለሳሉ ነው። أخرجه أحمد ومسلم እኒህ ዘግበውታል ነው። ሶስተኛ وعن ابن عباس كان النبي صلى الله عليه وسلم ነቢዩ ነበሩ إذا أراد أن يخرج إلى سفر ወደ መንገድ መውጣትን በፈለጉ ጊዜ قال ይሉ ነበር اللهم أنت الصاحب في السفر والخليفة في الأهل اللهم إني أعوذ بك من الضبنة። እንግዲህ أنت الصاحب في السفر አይተናል። ያው በሰፈር አንተ ነህ እንትኑ ጓደኛው ማለት ነው። والخليفة في الأهل ማለት ደግሞ ያው ቤትም ውስጥ አንተው ነህ የምትጠብቅልን ማለት ነው። እዚህ ጋር እየጨመርን ያለው ከላይኛው اللهم إني أعوذ بك من الضبنة في السفر ነው። በሰፈር ከመጥፎ ጓደኛ ባንተ እጠበቃለሁኝ ማለት ነው። በሰፈር ከሚያጋጥሙኝ መጥፎ ጓደኞች፣ የመንገድን ሐቅ ከማይዋጡ መጥፎ ጓደኞች ባንተ እጠበቃለሁ ማለት ነው። من الضبنة ማለት ይሄ ነው። والكآبة في المنقلب ስመለስ ደግሞ ወደ አገር ቤት መጥፎን ነገር ከሚያጋጥመኝ ሐዘን፣ ትካዜ ከሚያጋጥመኝ ባንተ እጠበቃለሁ። اللهم اطو لنا الأرض መሬትን ጠቅልልን፣ وهون علينا السفر መንገዱንም አግራልን ይሉ ነበር። وإذا أراد الرجوع መመለስን በፈለጉ ጊዜ قال آيبون تائبون عابدون لربنا حامدون ላይ ያልነውን ይሉ ነበረ። وإذا دخل على أهله ቤተሰቦቻቸው ዘንድ ቤት ደግሞ ሲገቡ قال ይላሉ توبا توبا لربنا أوبا لا يغادر علينا حوبا ይሉ ነበረ። ያው توبا توبا ማለት مصدر تاب ነው። تاب ከሚለው ስርወ ቃል የተገኘ ነው። ያው ከወንጀል መጽዳትን ወይም ደግሞ መቶበትን ነው የሚያሳየው። ያው ተውበትኩ ተውበትኩ እንደማለት لربنا أوبا أوብ ና ተውብ በተመሳሳይ መልኩ ነው እዚህ ቦታ ላይ የሚመጣው። لا يغادر علينا حوبا حوب ማለት ወንጀል ነው። ስለዚህ ወንጀል የማያስቀርን የሆነን መቶበትን መመለስን ተመለስኩኝ እያሉ ቤተሰቦቻቸው ጋራ ይገቡ ነበረ ማለት ነው። رواه أحمد والطبراني والبزار بسند رجاله رجال الصحيح በዚህ መልኩ ዘግበውታል ነው። አራተኛ وعن عبد الله بن سرجس كان النبي صلى الله عليه وسلم إذا خرج في سفر መንገድ በወጡ ጊዜ قال ይሉ ነበር اللهم إني أعوذ بك من وعثاء السفر وكآبة المنقلب والحور بعد الكور። እስከዚህ ድረስ ትክክል፣ ያው ከላይ ያየነው ነገር ነው። والحور بعد الكور እስከሚለው ድረስ الحور بعد الكور ማለት أي أعوذ بك من الفساد بعد الصلاح ማለት ነው። ከተስተካከለ በኋላ ዲኔም ዱንያም ከተስተካከለ በኋላ እንዳይበላሽብኝ ባንተ እጠበቃለሁኝ ማለት ነው። ودعوة المظلوم የተበዳይንም ዱዓ ባንተ እጠበቃለሁ። وسوء المنظر መጥፎ እይታንም في المال والأهل በቤተሰብም በገንዘቤም ላይ መጥፎን አደጋ እንዳያጋጥመኝ ባንተ እጠበቃለሁ ይሉ ነበረ። وإذا رجع قال مثلها ወደ ቤትም ሲመለሱ ይህን አምሳያ ይሉና إلا أنه يقول ይሉ ነበር። ከዚህ በተጨማሪ وسوء المنظر في الأهل والمال የሚለውን ይጨምሩ ነበረ ነው። فيبدأ بالأهل وسوء المنظر في الأهل والمال في المال والأهل የሚለውን ከላይ في الأهل والمال ብለው disorder አድርገው ይጠቀሙ ነበረ ነው። رواه أحمد ومسلم ኢማሙ አሕመድና ኢማሙ ሙስሊም ዘግበውታል ነው የሚሉን። ሌላውና አምስተኛው وعن ابن عمر كان رسول الله صلى الله عليه وسلم إذا غزا غزو በሄዱ ጊዜና ዘመቻ أو سافر ወይንም ጉዞም በሄዱ ጊዜ فأدركه الليل ሌሊት ካጋጠማቸው قال ይሉ ነበር يا أرض ربي وربك الله أعوذ بالله من شرك وشر ما فيك وشر ما خلق فيك وشر ما دب عليك أعوذ بالله من شر كل أسد وأسود وحية وعقرب ومن شر ساكن البلد ومن شر والد وما ولد ይሉ ነበረ አሉ። ምንድን ነው يا أرض እያሉ መሬቷን ያናግሯታል። ይሄ ምን ዘዬ ነው የሚባለው? መሬትን ጀማዳቶችን ማናገር፣ መሬትን እያናገሯት ነው የአላህ መልእክተኛ። ربي ጌታዬ፣ وربك الله ያንቺም የኔም ጌታ አላህ ነው። በመሆኑም أعوذ بالله በአላህ እጠበቃለሁ من شرك ከአንቺ ተንኮል፣ وشر ما فيك በውስጥሽም ከያሻቸው ተንኮሎች፣ وشر ما خلق فيك በአንቺም ላይ ከላይሽ ላይ በተፈጠሩ ተንኮል ነገሮች እጠበቃለሁ በጌታዬ። وشر ما دب عليك በላይሽ ላይ በመሬት ገጽታሽ ላይ የተንቀሳቀሱ ተንኮለኞች ሁሉ በአላህ እጠበቃለሁ። أعوذ بالله በጌታዬ እጠበቃለሁ من شر كل أسد ከ أسد ሁሉ ማለት ነው፣ ከአንበሳ ሁሉ፣ وأسود እንደዚሁም ደግሞ ይሄ በጣም أسود ማለት ትልቁ እባብ ማለት ነው። ይሄ ምንድን ነው የሚባለው?
ይሄ ኮብራው እባብ ማለት ነው፣ በጣም ኃይለኛው። وحية ማለት ያው normal እባቦች ማለት ነው። ከእባብም እንደዚህ وعقرب ከጊንጥም፣ ومن شر ساكن البلد። ይሄ እንግዲህ خاص بعد العام، عام بعد الخاص እያደረጉ ነው። ሁሉንም ግማሹን በ خاص ያመጡታል። ومن شر ساكن البلد ሲሉ እንደገና ደግሞ በ عام እያደረጉት ነው። ومن شر ساكن البلد እንደው እዚህ ሀገር ላይ ካሉት ተንኮለኞች ሁሉ እያሉ ነው። እባቡንም ጊንጡንም በአጠቃላይ እያካተቱ ነው ማለት ነው። ومن شر والد وما ولد አሉና እንደገና ደግሞ ጭራሽ በወለደም ከተወለደም ከወለደም ተንኮለኛ ሁሉ በጌታዬ እጠበቃለሁኝ እያሉ ነው። رواه أحمد وأبو داود፣ ኢማሙ አሕመድና አቡ ዳውድ ዘግበውታል ነው። ሌሎች 6፣ 7፣ 8፣ 9፣ 10 ሌሎችም ልንማረጣቸው የሚገቡ ዚክሮች አሉ። እነሱም በቀጣይ እመለስበታለሁ። ለዛሬ እዚህ ይበቃኛል። فلله الحمد።